ለበዓል እንግዲህ እረፍት ከማይሹ ሙያዎች መካከል አንዱ የጤና ባለሙያዎች ናቸው። ስለ ጤናው ዛሬ ምን ይዘሻል?
ስለ ጤናው ዛሬ እንግዲህ እንዳልሽው ጤናን የሚመለከቱ ጉዳዮች ሁልጊዜ ሊሰሩ፣ ሁልጊዜ ግንዛቤው ሊኖር ይገባል። አንድ የጤና ማዕከል ሄደናል። ልዩ ስጦታም አላቸው፣ የጤና ስጦታ። እስቲ ሁሉንም እንዳልናገር።
የበዓል ነው ስጦታው ግን?
የበዓል ግን የጤና ስጦታ።
አንቺ ስጦታ የሚመስልሽ ሙክት ነው በቃ አይደል?
በዓል አይደል? እውነቷን ነው።
የጤና ስጦታ።
ቅድሚያ ጤና ነው አይደል?
ቅድሚያ ጤና ነው። የጤናን ስጦታ ደግሞ የሚመስል ነገር የለም።
በጭራሽ።
እንመልከት። እንዴት ናችሁልኝ? በመላው ዓለም ለምትገኙ የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ዛሬ ምነው በበዓል ወጣልሽ እንደምትሉኝ አልጠራጠርም። እዚህ ቦሌ አካባቢ ተገኝቻለሁኝ። ያው እንግዲህ ስጦታ እንደኔ የማይሆንላችሁ ሰዎች፣ እኔ ስጦታ ተሰጥቶኝ መቅረት አልችልም። ዛሬ ረዳት Health Care ትልቅ ስጦታ ሰጥቶኛል። እሱም ደግሞ አንዳንዴ የቆምን ቢመስለን፣ ጤነኛ የሆንን ቢመስለን፣ አንዳንዴ ውስጣችን ከተጎዳ በኋላ ወደ ጤና ማዕከላት እንሄዳለን። አግባብ አይደለም። ሰዎች ጤነኛ እየመሰሉ ቀድመው ከ6 ወር ከ7 ወር በኋላ ምን ሊገጥመኝ ይችላል ጤናዬ ላይ የሚለውን ነገር የሚያውቁበት ትልቅ ቴክኖሎጂ መጥቷል እና ስጦታ እንስጥሽ ብለው ይሄንን gift card ሰጥተውኛል። ስለዚህ ስጦታዬን ይዤ መጥቻለሁኝ። ወደ ውስጥ እንገባለን። ጤናችን የሚጠቅሙ፣ ለጤናችን የሚረዱን አዳዲስ ነገሮችን አሳያችኋለሁ ዛሬ። በድጋሚ መልካም በዓል። ሰላም፣ እንዴት ናችሁ? እንኳን አደረሳችሁ።
ሰላም።
አቤት ስታምሩ! በስመ አብ በስመ አብ።
እንኳን አደረሰሽ።
ሰላም ነው።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። በጣም አምሮበታል። በዓል በዓል መስላችሁ።
አመት በዓልንም እያከበርን ስራችንም እየሰራን እንገኛለን።
ውይ በጣም ደስ ይላል። ብዙ ጊዜ እንግዲህ የጤና ማዕከላት ላይ አልተለመደም። በዓል ሲሆን አለ ሆስፒታል መምጣት ትንሽ ይጨንቃል። ግን ይሄ እንደዛ አይደለም። እንደውም ቤተሰብ ቤት።
ይሄ ቤተሰብ ቤት እንደመጣሽ ዘመድ ጥየቃ እንደመጣሽ ቁጠሪ።
ፈረሰኛውም አለ አይደል? ሁሉም አለ።
ሁሉም አለ።
ራስን አስተዋውቀን።
ብሩክ ፈቃዱ እባላለሁ። የረዳት Health Care እና የፓዮኒር Diagnostic Center መስራችና ዋና ስራ አስኪያጅ። እንኳን ለትንሣኤ በዓል በሰላም አደረሰሽ።
አሜን። እንኳን አብሮ አደረሰ። አዳዲስ ነገሮች አሉ ብለውኝ ያው ስጦታ እኔ ደግሞ በጣም ነው የምወደውና ተሰጥቶኝ አልቀርም ብዬ ነው ከበዓል ተነስቼ የመጣሁት።
በጣም አሪፍ። እንኳን ደህና መጣሽ። አሪፍ ለየት ያሉ ስጦታዎች እና ፓኬጆችን አዘጋጅተናል።
ምንድን ናቸው የተዘጋጁት gift ኦች? ለእኔ ምን አይነት ነው የተዘጋጀልኝ?
የተለያዩ አይነት የጤና ምርመራ ፓኬጆች አዘጋጅተናል። ያው ብዙ ጊዜ ምርመራ ሰው ከታመመ በኋላ ነው የሚያደርገው እና ለየት ባለ መልኩ ረዳት Health Care እና ፓዮኒር አስቀድሞ ምርመራን ላይ አተኩረን ስራ ለመስራት እየሞከርን ነው። ለአንቺ ጤናማ ስለሆንሽ፣ ብዙ ችግሮች ያሉብሽ ሰው ስላልሆንሽ normal የሆነውን ፓኬጅ አዘጋጅተንልሻል። ግን ኮቪድ ይዞ ለለቀቃቸው፣ በተለይ ICU ተኝተው እንትን ያሉ ሰዎች አሁን ደህና ስሜት ቢሰማቸው ምን አይነት ችግር አለ ውስጣቸው፣ ሳምባቸው ምን ይመስላል ምናምን የሚለውን ምርመራ ያዘጋጀ ነው አለ። ለማንኛውም እነሱ ያስተናግዱሽና ቀሪውን ነገር በኋላ ደግሞ አስረዳለሁ።
እሺ፣ በጣም አመሰግናለሁ አቶ ብሩክ። በነገራችን ላይ በረዳት Health Care ሶስት አይነት ፓኬጆችን እዚህ ጋር እያየሁኝ ነው። Regular መደበኛ የሆነ የጤና ጥቅል ልክ አሁን እንደመጣሁበት አይነት። እኔም በምሰራቸው የጤና ፕሮግራም ላይ የሚገጥመኝ ሰዎች በጣም ከታመሙ በኋላ፣ ችግራቸው ከተወሳሰበ በኋላ ነው የጤና ማዕከል ላይ የሚመጡት። የቆምን የሚመስለን አንዳንዴ ደግሞ ከታመምን በኋላ ብዙ ነገሮች ይገጥሙናል እና ጤነኛም ሆነን ሌሎች ዓለማት ላይ በጣም የተለመደ ነው። ቀድሞ አመታዊ ምርመራ ወይም የ6 ወር ምርመራ ማድረግ በጣም የተለመደ ነው። እኛ ግን በጣም ደካማዎች ነን እና በዛ ላይ ደግሞ እንደዚህ ጥሩ ማዕከላት ከ30% በላይ ቅናሽ አድርገውልናል ጤናችንን ቀድመን እንድናውቅ። ስለዚህ ከ40 ዓመት በላይ ለሆኑ ወንዶች ደግሞ ወንዶችን የሚያጠቁ ህመሞችን ቀድሞ እንዲመረመሩ፣ ከ40 ዓመት በላይ ለሆኑ ሴቶችም እንደዚሁ የጡት ካንሰርና ሌሎችንም ተያያዥ ነገሮችን እንዲመረመሩ እና በዛ ላይ ደግሞ ሁሉም የጤና ፓኬጆቻቸው ላይ 30% ቅናሽ አድርገዋል። ይሄ እንግዲህ በጣም በሁሉም የጤና ማዕከላት ላይ ሊበረታታ የሚገባ ነው ብዬ አምናለሁኝ። መታችሁ ረዳት እንድትመጡ እንግዲህ እዚች ጋር ካየኋት ወረቀት ነው ያካፈልኳችሁ። ወደ ውስጥ ገብተን ግን የምርመራውን ሂደት በደንብ እናያለን።
እሺ መቅደስ፣ ምርመራውን ከመጀመርሽ በፊት
ቡና እንጠጣ?
ቡና ከምርመራ በኋላ ነው፣ የባዶ ሆድ ምርመራ ስለሆነ ግን አንድ ሁለት ነገር ላሳይሽ ስለ ቤታችን።
እንዴ?
ቤተሰብም ሆነው ሰዎች ቢመጡ ያለ ወረፋ ያለ ተራ መጠበቅ በየክፍሉ እንደ እድሜያቸው እንደሚያስፈልጋቸው ባለሙያ የመመርመሪያ መሳሪያ የተለያየ ክፍሎች ውስጥ ገብተው መመርመር ይችላሉ። እዚህ አንደኛው ክፍላችን እና የመመርመሪያ ክፍላችን ይሄ የኤኮ የሚባል ማሽን ያለበት ነው። እዚህ ጋር ደግሞ ሌላኛው ክፍል አለ። የተለያዩ መሳሪያዎች እና ባለሙያዎች ያሉባቸው የ echocardiograph ማሽን እዚህ አለ። እዚህኛው ደግሞ ሌላኛው መመርመሪያ ክፍላችን ነው። ስለዚህ የተለያዩ ክፍሎች አሉን። በአንድ ጊዜ ቤተሰብን ቢመጣ ወረፋ ሳይጠብቅ የተለያዩ ባለሙያዎችና መመርመሪያ መሳሪያዎችን አግኝቶ ተስተናግዶ መውጣት ይችላሉ በአጭር ጊዜ ውስጥ።
በተለይ ይሄ ብቻ መምጣት አንወድም። እንትን ከሆነ ቅድመ ምርመራ ከሆነ ጓደኛንም የትዳር አጋርንም ልጅንም ኑ እንመርመር ብለን ስንመጣ ሁሉም እንደየደረጃው መስተናገዱ በጣም ጥሩ ነው።
ትክክል። ሌሎችም የመመርመሪያ መሳሪያዎች አሉ። በተለይ more advanced የሆኑት ላቅ ያለ ለየት ያለ መመርመሪያ መሳሪያዎቻችን ያሉበት ጋር ደግሞ ልውሰድሽና ላሳይሽ።
አይደል? አሁን እኔም ሰምቻለሁ። እንደውም ገና ከ6 ወር ከዛ በኋላ ሁሉ የጤና እክል ይኖረው ይሆን ብሎ የሚጠቁም መሳሪያ ሁሉ አለ አሉ።
በትክክል። በጣም የሚገርመው ነገር የጡት ካንሰር ቁጥሩ በጣም እየጨመረ ነው።
በጣም።
አብዛኛው ደግሞ የሚመጣው የሚገኘው ያለው case በጣም የገፋ ወይም advanced የሆነ stage ላይ ያለ ነው እና ይሄ ደግሞ በጣም በየአመቱ የሚደረገውን የ mammography ምርመራ በማድረግ በቀላሉ መከላከል የሚችል ነገር ነው። ማሽኑ ደግሞ አለ። አሁን እኛ ጋር እንደውም ለየት ያለ የትኛውም ዓለም ላይ advanced የሚባሉትን ማሽኖች የሚመስል ማሽን እዚህ ፓዮኒር ውስጥ አለ። Which is በረዳትም በኩል access የሚደረግ ማለት ነው፣ መገኘት መታየት የሚችል።
ቅድመ የጡት ካንሰር ምርመራ ለማድረግ
ቅድመ የጡት ካንሰር ምርመራ 40 ዓመት እና ከዛ በላይ ለሆናቸው ሴቶች በአመት አንድ ጊዜ እንዲደረግ በጣም recommended የሆነ ምርመራ ነው። ግን በበቂ ሁኔታ ብዙ ሰዎች እየተጠቀሙበት አይደለም።
እሱም ላይ discount አለው።
Discount ኡ እዛ ላይም አለ እና ፓኬጅ ላይ ሲሆን ደግሞ የበለጠ discount ነው ያለው። ብዙ ሰዎች ቢጠቀሙበት ችግሩ ከተባባሰ ከመጣ በኋላ ሳይሆን ችግሩ ሳይመጣ ቀድሞ ማወቁ መፍትሄ ለማግኘት በጣም ወሳኝ የሆነ ነገር ነው።
አንዳንዴ ምን አይቻለው መሰለ፣ የጡት ካንሰር ቅድመ ምርመራው ላይ ማሽኖቹ ይሄ biopsy የሚባለውን sample ሌሎችም ነገሮችን አንድ ቦታ ላይ አይገኝም። ምናልባት ይሄ ማሽን እሱንም include ያደርጋል ወይስ?
እኛ ጋር ያለው የ mammography machine 3D ወይም tomosynthesis የሚባል feature ያለው ነው። ይሄ ከ2D ካላቸው mammo ዎች በጣም የተሻለ ነው። በተለይ dense የሆነ ጡት ላላቸው ወጣት ለሆኑ ሴቶች ለማግኘት በእንጭጭነቱም ያለ ካንሰር tumor ን ለማግኘት በጣም የተመቻቸ።
በሁሉም side 3D ም ስለሆነ በተለያየ አቅጣጫ ለማንሳት
በደንብ ለማየት ይመቻል። Plus የ biopsy ው ደግሞ አለ። የ needle track የሚባል system አለው። የሚጠረጠር ነገር ከታየ sample መውሰድ
ራሱ ማሽኑ እዛው sample ይወስዳል።
መውሰጃ የሆነ accessory ዎች አሉት። Accurately በዛ እየታየ እንዲወሰድ ማለት ነው። እና ለየት ያለ እዚህ ፓዮኒር Diagnostic Center ውስጥ ያለ ከረዳት ጋር ደግሞ በመቀናጀት ይሄ ከሐኪሞች consultation ጋርም ተደምሮ የጡት ካንሰርን መከላከል ላይ ትልቅ ለውጥ ማምጣት የሚችል ነገር ነው። MRI machine እንደዚሁ ምስል image ማድረጊያ ወይም ምስል መውሰጃ መሳሪያ ነው። ለየት ያለ የሚያደርገው የኛን MRI የጡትም ምስል ማውጣት ይችላል። በጣም ከዚህ ከወገብ በታች ያሉ extremity የሚባሉ የደም ስሮችን ማሳየት ይችላል እና MRI ዩ በተለይ የወገብ ችግር ላለባቸው ሰዎች የጀርባ አጥንታቸውን፣ ህብለ ሰረሰሩን በደንብ ቁልጭ አድርጎ እንደ photography የሚያሳይ፣ ችግር ካለ ያ ችግር የቱ ጋር እንዳለ በግልጽ የሚያሳይ ጥራት ያለውና advanced የሆነ MRI ማሽን ነው ያለው። ይሄ ደግሞ 128 slice CT scan ማሽናችን ነው። በጣም ለየት ያሉ ብዬ የምላቸው የምንሰራበት አንዱ ማሽን ይሄ ነው። Coronary angiography የሚባል ይሄ የልብ ቧንቧን ውስጡ እየተደፈነ ነው፣ የተደፈነ ነገር አለ የለም የሚለውን ነገር የሚያሳይልን ይሄ ማሽን ነው። Angiography ይባላል የሚሰራው ስራ። ሁለተኛው ደግሞ ሌላ ጥሩ ነገር የሚሰራው angiography በተጨማሪ የሚሰራው ስራ virtual colonography የሚባል ስራ ነው። ይሄ ደግሞ ሌላ colonoscopy የሚባል ካሜራ የሰው አካል ውስጥ ገብቶ ውስጥ ያለውን የአንጀቱን ሁኔታ ምናምን የሚያይበት፣ ይሄ ሰው anesthesia ወስዶ ተኝቶ ምናምን የሚሰራ አይነት ስራ ነው። አስፈላጊ የሚሆንበት ጊዜ አለ። ያ ግን ይሄ በተለይ ችግር አለ ወይ የሚለውን ነገር ለማየት እና screen ለማድረግ እዚህ ማሽን ላይ አንድ ሰው 15 ደቂቃ ተኝቶ በአንድ በኩል የውስጥ አንጀቱ ምናምን እነዚህ በ normal colonoscopy ሊሰሩ የሚችሉት ነገሮች ምን ይመስላሉ የሚለውን ተወሰነ መረጃ ማግኘት ይችላል። እና colonoscopy የሚባለው ምርመራ ከ40 ዓመት በላይ ለሆናቸው ሰዎች የሚበረታታ ምርመራ ነው። ብዙ ጊዜ በመቀመጫ በኩል በሚገባ ካሜራ የሚሰራ ስራ ነው። ይሄኛው ግን ይሄ ማሽን ያንን ነገር ቀለል ባለ መልኩ
ምንም ነገር ሳይገባ፣ ምንም ቀዶ ጥገናው ሳይገባ
እዚህ አልጋው ላይ መተኛት ብቻ ነው። ለመጀመሪያ የ screening የሚባል ስራ ይሄ በጣም recommended የሚሆንና የሚሰራ።
በተለይ እንዳልከው colonoscopy በመቀመጫ በኩል ሲሆን ብዙ ሰው የልብ ህመም፣ ተያያዥ ነገር ያለባቸው ሰዎች ቀዶ ጥገናም ክፍል ገብተህ ስለሆነ ስሜቱ ልብስም ሲቀይሩ ምንም ሲሉ የመረበሽ ነገር አለው እና እዚህ ግን ምንም አይነት ነገር ሳይኖር እግረ መንገድ በ15 ደቂቃ መመርመር መቻል በጣም ጥሩ ነገር፣ ጥሩ ማሽን ነው። እኔም አሁን በፓኬጅ እዚህ ውስጥ መግባት አለብኝ ማለት ነው።
እንደ ሐኪሙ recommend እንዳደረገው ያንቺን ሁኔታ እና ያናገረሽ ሐኪም ያለውን ነገር አይቶ ይሄ ለአንቺ ጥሩ ምርመራ ነው ብሎ ይወስናል። ያ የዚህ አንዱ ይሄ ምርመራ ሊሆን ፓኬጅ ውስጥ ግን አለ።
ፓኬጅ ውስጥ ግን አለ።
ሰዎች እንደተመደበላቸው እንትን ከሚመረመሩበት ነገር አንዱ ይሄ ነው።
በጣም ይገርማል። አይ ብዙ ሰው መጥቶ መመርመር ያለበት ይመስለኛል። ደም ስርን ሳይቀር ለይቶ የሚያሳይ ከሆነ ብዙ ነገር የሚታወቅበት ይመስለኛል። ሰላም ዶክተር፣ እንዴት ነህ? እንኳን አደረሰ።
ዶክተር እስክንድር ይባላል። GI specialist ነው። እሱ ጋር ልተወሽና ምርመራው ጀምርልሻል።
እሺ፣ አመሰግናለሁ።
መቅደስ፣ እንኳን ደህና መጣሽ።
እሺ፣ እንኳን ደህና ቆየኝ ዶክተር።
አንቺ ልትነግሪኝ የምትችይው ምን ታሪክ አለሽ? ምን ችግር አለሽ? በራስሽ ላይ የሚያምሽ ነገር አለ ወይ?
አይ በቋሚነት እንኳን የሚያመኝ የለም፣ ግን አልፎ አልፎ የሚመጡትን የጨጓራ የሚሆን ወይ እረፍት በማጣት ወይ በአንዳንድ ነገሮች የሚመጡብኝን ህመም በወቅቱ ሄጄ እመረመራለሁ። በተለይ ምልክቱ ካለ። የኮቪድ ይዞኝ ነበረ በተደጋጋሚ፣ ቶሎ ቶሎ ይሄ ጉንፋን የመምጣት አለ፣ የአቅም የማነስ ነገር።
በቤተሰብ ታሪክ አለ የህመም ታሪክ?
ቋሚ ህመም የለም። ስኳር
የለም። ስራሽ ጫና አለው?
ቶሎ እንቅልፍ አይመጣም። በስራው ሳይሆን በራሴ ልምድ ሆኖ በቂ
እንቅስቃሴ ታደርጊያለሽ?
አረግ ነበር፣ አሁን አቁሜያለሁ።
የአመጋገብሽ ሁኔታስ እንዴት ነው?
ውይ እሱ ላይ ምንድነው ድክመቴ መሰለ፣ እንዳይሰሙኝ እና አስፊቲ ብዙ ጊዜ በላተኛ ነው የሚያደርጉኝ። ስቱዲዮ አካባቢ ያሉ ሰዎች ሲያዩኝ ስበላ ነው። ግን በምበላ ሰዓት አንዴ ብዙ ነው የምመገበው እንጂ ሰዓት ጠብቄ ቁርስ ቁርስ የሚባለው በቃ ረጅም ጊዜ ቁርስ አልበላም። እራትም እዘላለሁ። ከዛ እሱ በጣም ድክመት አለብኝ።
ጓደኛ አለሽ?
አዎ፣ ባለትዳር ነኝ። አንድ ልጅ አለኝ።
ስንት ነው እድሜው ልጅሽ?
4 አመቱ።
መከላከያ ትጠቀሚያለሽ?
አዎ።
ከመከላከያ መጠቀሙ ጋር የሚሰማሽ ስሜት አለ? የተለየ ነገር?
ረጅም ሰዓት ስቆም አልፎ አልፎ የከእምብርት በታች ይሄ እንዴት ነው መውጋት የማትለው ህመም ትንሽ ትንሽ አለው እና ሊመጣ ሲል period እንጂ ሌላ እንኳን የለም።
የመጀመሪያ ምርመራሽ የተነሳው vital sign ነው የምንለው እኛ በአጠቃላይ እና ጥሩ ነው። ወደ ላይ እሺ፣ ምላስ እናውጣ፣ ምራቅ ዋጥ፣ ተንፍሺ። እሺ በቃ።
ሰውነት ምርመራሽ ጥሩ ነው። የተጋነነ ችግር አያሳይም። ለቁመትሽ ቀጭን ልትሆኝ ትችላለሽ ትንሽ ብለን ማሰብ እንችላለን። ግን መቅጠን ከመወፈር ጥሩ ስለሚሆን ጥሩ ነው ያለሽው። ግን አሁን ከውጭ ጥሩ መምሰል ሰውነት ምርመራ normal መሆን አለመታመም ስላይደለ፣ ከዛ ደግሞ ቅድመ ምርመራ የሚባል ነገር ሁልጊዜም ቢሆን ያልታወቀ አደጋ ለመገመት ስለሆነ፣ የታወቀ ህመም ብቻ ለማከም ስላይደለ አንዳንድ ምርመራዎች እናደርጋለን። ምርመራዎቹ የደም ይሆናሉ፣ ሰገራ ይኖረዋል። ምስል መውሰድ አልትራሳውንድ ሊሆን ይችላል፣ ራጅ ሊሆን ይችላል፣ ወይም ተለቅ ያለ scan ሊሆን ይችላል። እነዚህን ያካተተ ምርመራዎች ታደርጊያለሽ። እንግዲህ ወደዛ ልክሻለሁ። ከዛ በኋላ ከውጤትሽ ጋር እንነጋገራለን። ውጤትሽ ጋር በምንነጋገርበት ጊዜ የምትመረመሪው የምታረጊው ነገር ስላለ ነው። የምታረጊው ነገር ከሌለ መመርመር ጥቅም የለውም። ያለን ነገር ነው የምታውቂው። አንድ ካለ ማለት ነው። ከሌለ ደግሞ ሊኖር የሚችልበት እድል አለ ወይ ነው የምታውቂው። ከሌለም ደግሞ እንዳይኖር በቀጣይነት እድሉ እንዳይኖር ምን ማድረግ አለብኝን እንድትወስኝ ነው የምትመረመሪው። እነዚህ ውሳኔዎችና ቀጣይ ስራዎች ከሌሉሽ መመርመር ጥቅም የለውም። በዚህ እሳቤ ነው መሄድ ያለብን። ብዙ ሰው ኮሌስትሮል ያሰራል፣ ትንሽ ከፍ ብላለች፣ በቃ የሚያደርገው ነገር የለም፣ ያ ጥቅም የለውም። አንቺ ምን ልታደርጊ ትችያለሽ? እንደዚህ አይነት ተቋም ምን ሊያደርግልሽ ይችላል የሚለውን እንወስናለን ማለት ነው። ስለዚህ ውጤትሽ ጥሩ እንዲሆን እንመኛለን። ምኞታችን እሱ ነው። እሺ መቅደስ፣ ውጤት ደርሷል ይላል።
እሺ፣ ስለዚህ ምንድን ነው ውጤቴ?
ጥሩ ነው። በቃ ሁሉም normal ነው። ልብ ሲታመም ሌላ ነገር ምልክት አለው። ሳምባሽ ለብቻው አይታመምም። ያ ህመም ነው የሚሆነው። እንደ checkup ግን ሙሉ ጤንነትሽ ነው። ምክንያቱም እያንዳንዱ የሰውነትሽ ክፍል ለሌላኛው ጤንነት አስተዋጽኦ አለው። ስነ አእምሮንም ይጨምራል። ይሄ ስነ አእምሮ ደግሞ ግዴታ በላብራቶሪ check መደረግ የለበትም። ግዴታ በማሽን ውስጥ ማለፍ የለበትም። ግን መጠይቆችሽ፣ ስትታይ ያረግሽው ምልልስ፣ ስትገቢ የገባሽበት አገባብ፣ ያለሽ የፊት ገጽታ ብርሃን አለው ወይስ ጨለማ ነው እንደማለት ማለት ነው። እነዚህን ሁሉ matter ያደርጋል ማለት ነው። ይህንን ያካተተ ጥቅል ውጤት ነው። ስለዚህ ይህንን ይዘን እንደ መነሻ ፕላን እናወጣለን። ፕላናችን በአመት ሊሆን ይችላል። በየ3 ወሩ ማድረግ ላይ ጠቅም ይችላል። በየ3 ወሩ ስንታመም የምንታከመው ሊሆን ይችላል። ከዛ ውጭ በአመት አንድ ጊዜ ማድረግ።
በጣም ነው የማመሰግነው። እውነት ለመናገር የስጦታ ዋጋ የገባኝ አሁን ከአብራራህልኝ በኋላ ነው እና እውነት ነው። በቃ ምንም ነገር የለም ከጤና በላይ። የምንኖርለት፣ ለምናስበው፣ ለምንደርስበት እቅድ፣ ለምንፈልገው ነገር ሁሉ መሰረቱ ጤና ነው እና የእኔ መኖር ደግሞ ለልጄ፣ ለቤተሰቤ፣ ለስራ ቦታዬ፣ ለብዙ ነገሮች ዋስትና አለው እና ይሄ በጣም ትልቅ ነገር እንደሆነ፣ በጣም ትልቅ ዋጋ ያለውን ነገር ነው የሰጣችሁኝ። በጣም ነው የማመሰግነው።
እኛም ተቀብለናል።
በዚሁ አጋጣሚ አመት በዓልንም ጥሩ አብረን አድርገን እያሳለፍን ነው። ኢቢኤስም አብሮን ስለመጣ በጣም ደግሞ የበለጠ አመት በዓል አመት በዓል ሸቷል።
ብዙ ነገር ነው ያየሁት ብሩክ። ያው ብዙ ጊዜ መተናል። በዛ ላይ የጀመራችኋቸው ከውጭ አሁን ስጦታ ለመስጠት ቢፈልጉ ውጭ ሀገር የሚኖሩ ሰዎች ለወላጆቻቸው መስጠት ቢፈልጉ ባሉበት ሆነው የጤናን ስጦታ ማበርከት፣ እንዲታከሙ ማድረግ አዲስ ነበረ በሰዓቱ ስንሰራው እና አሁንም ተጨማሪ በጣም አዳዲስ የሕክምና ጥበቦችን ጨምራችሁን ያየሁትና እስቲ ትንሽ የተወሰነ ነገር ንገረን።
እንደ ረዳት አይነት ያሉ የጤና ተቋማት ሕክምናው ላይ ብቻ ማተኮር ወይም በሽታን ማስተዳደር ነው የምለው እኔ። ያ ብቻ ሳይሆን preventive care የሚባለው ወይም ቀድሞ ምርመራ አድርጎ ማወቅ፣ የጤንነትን ሁኔታ ማወቅ፣ ስለ ራሳችን መረጃ መያዝ የሚለው ነገር በጣም በጣም ከጊዜ ወደ ጊዜ አስፈላጊነቱ እየጨመረ የመጣ ነገር ነው። ወላጆች ለልጆቻቸው ከውጭም ሆነው gift እንዲሰጡ ምናምን እያበረታታን ነው። ይሄ በጣም ከሌላ አንድ ሰው ሌላ እቃ ወይም ልብስ ከሚገዛለት ነው አንድ ልጅ ለወላጆቹ ወይም አንድ ልጅ ለወላጆቿ ይሄን ብታደርግ በጣም ይመረጣል። በጣም አስፈላጊና ወቅታዊ የሆነ ቀረው ዓለምም እየሄደበት ያለ area ነው።
እኛም እንግዲህ በበዓል ቀን ትልቅ ሽፋን ሰጥተን እያስተላለፍን ያለ ነው። ቀድሞ የሚደረጉ በተለይ ጤና ላይ ቀድመን የምናደርጋቸው ምርመራዎች፣ ሂደቶች ለሕይወታችን በጣም በጣም ትልቅ አስተዋጽኦ ስላላቸው ነው። እና እንደውም ማሽኖቹን ሳያቸው በቃ የሞት ቀን ብቻ ነው የማይናገሩት እንጂ ሌላውን ሁሉ ቀድሞ ይተነብያል። እኔ ፈራሁኝ። እንደውም ከ6 ወር በኋላ፣ ከ7 ወር በኋላ እንዲህ ሊሆን ይችላል ምናምን ሲለኝ ሐኪሙ አይ ይሄ ነገር እንዴት ነው የሞት ቀን የሚናገረው ነገር መጣ እንዴ ብዬ ነበረ።
ትኩረት የሰጠነው የሌሉ ሕክምናዎችን፣ የሌሉ መሳሪያዎችን ማምጣት እና የሌሉ ምርመራዎችን ማድረግ ላይ ትኩረት ሰጥተን ነው የምንሰራው። እና ይሄን ደግሞ ለማድረግ መሳሪያና ባለሙያ ያስፈልጋል። ባለሙያዎቹም ላይ መሳሪያዎቹም ላይ ሰርተን እነዚህ መሳሪያዎች በጣም advanced የሆነ ስራ ተብሎ የሚገመተውንና ብዙ ጊዜ ሰዎች ወደ ውጭ የሚሄዱባቸውን የነበሩትን ምርመራዎች እዚህ አገራችን ላይ እንዲኖሩ አድርገናል። ቀጣይ ስራው ደግሞ ኢቢኤስ ጋር መገናኘት የሚጠቅመን ይሄ መረጃ ለሰዎች እንዲደርስ ነው እና እንዲጠቀሙበት። ይሄ እዚህ ያለ ታይላንድ ወይም ህንድ ወይም ሳውዝ አፍሪካ ወይም ምናምን መሄድ እንዳይኖር እነዚህን ወጣ ያሉ ከዚህ በፊት ያልነበሩ ምርመራዎች አሁን ላይ ኢትዮጵያ ውስጥ ማድረግ የሚችሉ መሳሪያዎችና ባለሙያዎች አሉ። ለመከላከል አስቀድሞ ራስን ከማወቅ ጋር የተገናኘ ነገር እንዲሆን በጣም እዛ ላይ ትኩረት ሰጥተን እየሰራን ነው። ለዚህም ነው እነዚህን የምርመራ ፓኬጆች ያዘጋጀነው። በቀጣይም እኛ እንደውም ስንጀምረው ለአመት በዓል ብለን ነበር ይሄንን እንትን ያዘጋጀነው። ለዚህ ወር እንዲቀጥል ይሄ ቅናሽ interest ም እንደዚህ ፍላጎት ያላቸው ሰዎችም እየደወሉ ስለሆነ እንዲቀጥልና ወር ሙሉ ቅናሹ እንዲኖር ወስነናል። ለህብረተሰቡ ይህን ከኛ በኩል ቅናሹን ስጦታ ሰጥተናል።
ስለዚህ ዛሬ በረዳት ተገኝተን ይህንን ትልቅ ስጦታ ለሰዎች እንድታደርሱ፣ እንድትጠቁሙ እግረ መንገዳችን ያደረስነው ፕሮግራም ይህን ይመስላል። የእሁድን በኢቢኤስ ዝግጅቶች ልዩ የአውደ ዓመት ፕሮግራሞች እናንተን ለማዝናናት፣ ቁም ነገር ለማስያዝ ይቀጥላሉ። መልካም ጊዜ፣ መልካም በዓል።
ሚሾ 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 ሚሾ።